ጠቅላይ ሚኒስትር አብይ አህመድ ከኡጋንዳው ሕዝብ መከላከያ ኃይል ጠቅላይ አዛዥ ጄኔራል ሙሃዚ ኬኔሩጋባ ጋር ተወያይተዋል። ፕሬዚዳንት ረሲፕ ጠይብ ኤርዶሃን ወደ ኢትዮጵያ ሊመጡ ነው። ፕሬዚዳንት ኤርዶሃን በፈረንጆቹ 2025 የመጀመሪያ ወራት በኢትዮጵያና ሶማሌ ይፋዊ የስራ ጉብኝት ለማድረግ ማቀዳቸውን አስታውቋል። ጉብኝቱ ኢትዮጵያና ሶማሌ በፕሬዚዳንት ረሲፕ ጠይብ ኤርዶሃን አደራዳሪነት ስምምነት መፈረማቸውን ተከትሎ የታቀደ ነው ተብሏል። በኦሮሚያ ክልል ምስራቅ ቦረና ዞን የቀረበውን የሰላም ጥሪ የተቀበሉ የኦነግ ታጣቂዎች ወደ ካምፕ እየገቡ ነው። ታጣቂዎቹ በነገሌ ቦረና ከተማ አቀባበል እንደተደረገላቸው የክልሉ ርዕሰ መስተዳደር ጽሕፈት ቤት መረጃ ያመለክታል። የኦሞ ኩራዝ ቁጥር 3 ፋብሪካ ስራ ጀመረ። የፋብሪካው የክረምት ጥገና ከተጠናቀቀ በኋላ የስራ ኃላፊዎችና ሰራተኞች በተገኙበት አገዳ የመፍጨት ስራውን ጀምሯል። በተሽከርካሪ በመታገዝ የሚፈጠሩ ወንጀሎችን ለመከላከል የትራንስፖርት ዘርፉን ለማዘመን በባህር ዳር ከተማ ለሚገኙ ባለሶስት እግር ተሽከርካሪ የመለያ ባርኮድ መሰጠት ተጀምሯል። የከፍተኛ ኃይል ተጠቃሚ ደንበኞች የስማርት ቆጣሪዎች ቅየራ ተጠናቀቀ። 39,463 የከፍተኛ ኃይል ተጠቃሚ ደንበኞች የስማርት ቆጣሪዎች ቅየራ ተከናውኖላቸዋል። የመንግስትና የግሉ ዘርፍ የኤሌክትሮኒክስ የተግባቦትና የመረጃ ልውውጥ ስነ ስርዓት ይፋ ሆኗል። የንግድና ቀጠናዊ ትስስር ሚኒስቴርና የኢትዮጵያ የንግድና ዘርፍ ማህበራት ምክር ቤት በትብብር ለመስራት የመግባቢያ ሰነድ ተፈራርሟል።